እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።
የሕዝብ ተወካዮች ምክር ቤት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ 582 ቢሊየን ብር በጀት አጸደቀ። ኢትዮጵያ የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር ጀመረች። ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። ህወሓት ችግሩን ካልፈታ ፌዴራል መንግስት ክልሉን እንደሚረከብ መግለጹን አቶ ጌታቸው ረዳ ተናገሩ። ፖለቲከኛዋ መስከረም አበራ ተፈረደባት። ሰደበችኝ በማለት የገዛ ሚስቱን በስለት ወግቶ የገደለው ግለሰብ በእስራት ተቀጣ። ክቡራትና ክቡራን የሐቅና ሳቅ ሚዲያ ተከታታዮች፣ ወደ ዝርዝር መረጃዎች ከማለፋችን በፊት የዛሬ ህዳር 17 2017 ዓ.ም የውጭ ምንዛሬ ዋጋ ተመን ምን እንደሚመስል ባጭሩ እንዳስሳለን። በኢትዮጵያ ንግድ ባንክ ዶላር መግዣው 122.59፣ መሸጫው 125.05፣ ዩሮ መግዣው 127.71፣ መሸጫው 130.26፣ ፓውንድ ስተርሊንግ መግዣው 150.66፣ መሸጫው 153.67፣ የኩዌት ዲናር መግዣው 391.10፣ መሸጫው 398.93። የግል ባንኮችን ስንመለከት ደግሞ በዳሽን ባንክ ዶላር መግዣው 124.71፣ መሸጫው 127.21፣ ዩሮ መግዣው 135.23፣ መሸጫው 137.93፣ ፓውንድ ስተርሊንግ መግዣው 153.32፣ መሸጫው 156.39። በአቢሲኒያ ባንክ ዶላር መግዣው 123.86፣ መሸጫው 126.34፣ ዩሮ መግዣው 129.76፣ መሸጫው 132.35፣ ፓውንድ ስተርሊንግ መግዣው 148.12፣ መሸጫው 151.08 ሆኖ ውሏል። የተወደዳችሁና የተከበራችሁ በመላው ዓለም የምትገኙ የሐቅና ሳቅ ሚዲያ ተከታታዮች እንደምን አላችሁ? የዕለቱን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደወል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ከመረጃዎቹ ጋር ቃኛው አለሙ ነኝ። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት የ2017 በጀት ዓመት ተጨማሪ 582 ቢሊዮን ብር በጀት አጸደቀ። ምክር ቤቱ እያካሄደው ባለው ስድስተኛ መደበኛ ስብሰባው የቀረበለትን ተጨማሪ ረቂቅ በጀት መርምሮ አጽድቋል። ረቂቅ በጀቱን ለምክር ቤቱ ያቀረቡት በምክር ቤቱ የመንግስት ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ በጀቱ የሚውልባቸውን ዋና ዋና ዘርፎች ዘርዝረዋል። ይህም ለመደበኛ 393 ቢሊዮን ብር፣ ለካፒታል ወጪ 70 ቢሊዮን ብር እንዲሁም ለወጪ አሸፋፈን ማስተካከያ 119 ቢሊዮን ብር መሆኑን ገልጸዋል። ይህን በዝርዝር ሲያስረዱም ለሀገር ውስጥና ለውጭ ሀገር ዕዳ ክፍያ 185 ቢሊዮን ብር፣ ለማኅበራዊ ድጎማ 208 ቢሊዮን ብር፣ ለማኅበራዊ ሴፍቲኔት ማስፋፊያ 60 ቢሊዮን ብር፣ ለካፒታል ፕሮጀክቶች ማስፋፊያ 10 ቢሊዮን ብር እንዲሁም የወጪ አሸፋፈን ማስተካከያ ለማድረግ 119 ቢሊዮን ብር ወጪ እንደሚደረግ ተናግረዋል።
እንደ ኢዜአ ዘገባ ምክር ቤቱ በቀረበው ረቂቅ በጀት ላይ ተወያይቶ በ3 ተቃውሞና በ5 ድምፀ ተአቅቦ በአብላጫ ድምፅ ተጨማሪ በጀቱን አጽድቋል። በተከታይ መረጃ ኢትዮጵያ የእስላማዊ ሀገራት ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር ጀመረች። ኢትዮጵያ ከድርጅቱ አባላት ድጋፍ አግኝታለች ተብሏል። ኢትዮጵያ የ Organization of Islamic Cooperation የእስላማዊ ሀገሮች ትብብር ድርጅት አባል ለመሆን ከድርጅቱ ጋር ንግግር መጀመሯን ለማወቅ ተችሏል። ተቀማጭነቱ ጅዳ የሆነውና 58 አባል ሀገራትን ያቀፈው ድርጅቱ በዓለም ከተባበሩት መንግስታት ድርጅት ቀጥሎ በአባላት ብዛት ትልቁ የበይነ መንግስታት ማህበር ነው። ኢትዮጵያ የድርጅቱ አባል ለመሆን ንግግር የጀመረችው ከድርጅቱ በቀረበላት ግብዣ መሰረት እንደሆነ ታውቋል። ኢትዮጵያ የድርጅቱ አባል ለመሆን የቱርክን፣ ፓኪስታንንና የተባበሩት አረብ ኤሚሬትሶችን ድጋፍ አግኝታለች። በቀጣይ መረጃ ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ ነው ተባለ። ሁሉም ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ መሆኑ ተገልጿል። በፋይዳ ዲጂታል መታወቂያ ላይ ለሃይማኖት ተቋማት የግንዛቤ ማስጨበጫ መድረክ እየተካሄደ ይገኛል። በመድረኩ የኢትዮጵያ ሃይማኖት ተቋማት ዋና ጸሐፊ ሊቀ ትጉሃን ቀሲስ ታጋይ ታደለ ዜጎች ስለ ፋይዳ ዲጂታል መታወቂያ ከሃይማኖት አባቶች መረጃ አለማግኘታቸው እስካሁን ለማሳካት ከታሰበው ተመዝጋቢዎች ቁጥር ጋር ሲነጻጸር እጅግ አነስተኛ ነው ብለዋል። የብሔራዊ ዲጂታል መታወቂያ ፕሮግራም አስተባባሪ አቶ ዮዳሄ አራያ ስላሴ በበኩላቸው ሁሉም ዜጎች የፋይዳ ዲጂታል መታወቂያ ተመዝጋቢ እንዲሆኑ የሃይማኖት ተቋማት ሚና ከፍተኛ መሆኑን ገልጸዋል። በግንዛቤ ማስጨበጫ መርሃ ግብሩ ላይ የሃይማኖት አባቶች የተገኙ ሲሆን የፋይዳ ዲጂታል መታወቂያን የተመለከተ ዝርዝር ጉዳዮች ላይ ማብራሪያ ተሰጥቷል። በሌላ መረጃ ህወሓት ችግሩን ካልፈታ ፌዴራል መንግስት ክልሉን እንደሚረከብ መገለጹን አቶ ጌታቸው ረዳ ተናገሩ። የህወሓት አመራሮች በውስጣቸው ያለውን ችግር በመፍታት ያዋጣል የሚሉትን መንገድ የማያቀርቡ ከሆነ ብልጽግና የክልሉን አስተዳደር ራሱ ሊይዘው እንደሚችል ማሳሰቢያ መሰጠቱን የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጌታቸው ረዳ ተናግረዋል። አቶ ጌታቸው ለክልሉ ብዙሃን መገናኛ በሰጡት መግለጫ በክልሉ ባለፉት 3 ወራት ተኩል ከ28 ኩንታል በላይ ወርቅ ወደ ፌዴራል መንግስት ገቢ እንደተደረገ የገለጹት አቶ ጌታቸው የክልሉ መንግስት ከዚህ ውስጥ ያገኘው ገቢ የለም ብለዋል። በፍርድ ቤት መረጃ ፖለቲከኛዋ መስከረም አበራ ተፈረደባት። የቅጣት ውሳኔው በፍርድ ቤት ሲገለጽ መስከረም አበራ ችሎት አለመገኘቷን ጠበቃዋ አቶ ሄኖክ አክሊሉ ተናግረዋል። በመስከረም አበራ ላይ የቅጣት ውሳኔውን ያስተላለፈው የፌዴራል ከፍተኛ ፍርድ ቤት አንደኛ ልዩ ልዩ ከባድ ወንጀሎች ችሎት ነው። ፍርድ ቤቱ መስከረምን ጥፋተኛ ያላት በኮምፒውተር ተጠቅማ በህብረተሰብ መካከል አመፅ፣ ሁከትና ግጭት ለማስነሳት ሞክራለች በሚል ነው። መስከረም ጥፋተኛ የተባለችው በባለቤትነት በምታስተዳድረው ኢትዮ ንቃት የዩቱብ ገጽ ላይ በተላለፉት ሁለት ፕሮግራሞች ምክንያት ነው። ከተደጋጋሚ ተለዋጭ ቀጠሮች በኋላ ህዳር 16 2017 ዓ.ም የዋለው ችሎት የቅጣት ውሳኔውን ማስተላለፉን ጠበቃ ሄኖክ ገልጸዋል። ጠበቃ ሄኖክ አክለውም ይህ ውሳኔ የተላለፈው መስከረም አበራ ቅሬታ አለኝ ብላ ችሎት ባልቀረበችበት ሁኔታ ነው ብለዋል። አቶ ሄኖክ ከዚህ ቀደም ያቀረብኳቸው መከላከያ ምስክሮች በአግባቡ ያልታዩልኝ ስለሆኑ ከዚህ ችሎት ፍትህ አልጠብቅም። እናንተ ተገቢ ነው የምትሉትን ቅጣት ወስኑ። ከዚህ በኋላ በችሎት አልገኝም ብላ ገልጻለች። ይህንንም ለፍርድ ቤቱ በጽሑፍ አሳውቃለች ሲሉ የደንበኛቸውን ቅሬታ አስረድተዋል። ፍርድ ቤቱ በመስከረም አበራ ላይ ያስተላለፈው የቅጣት ውሳኔ የ1 ዓመት ከ4 ወራት እስራት ነው። በሌላ የፍርድ ቤት መረጃ ሰደበችኝ በማለት የገዛ ሚስቱን በስለት ወግቶ የገደለው ግለሰብ በእስራት ተቀጣ። በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በከፋ ዞን የደቻ ወረዳ ፖሊስ አዛዥ ዋና ሳጅን ሲሳይ ሰማቶ እንደገለጹት በወረዳው ዳጋ ቀበሌ ህዳር 12 2017 ዓ.ም በባልና ሚስት መካከል በተፈጠረው አለመግባባት ባል የገዛ ሚስቱንና የአራት ልጆቹን እናት በስለት ወግቶ በመግደሉ በፖሊስ ቁጥጥር ስር ውሎ ምርመራ እየተጣራ እንደሚገኝ ተናግረዋል። የወረዳው ፖሊስ አዛዥ አክለውም ፖሊስ በምርመራ እንዳረጋገጠው ባልና ሚስት በዕለቱ በወረዳው ሺቲዬ ቀበሌ ሐሙስ በሚውለው ገበያ ውለው መመለሳቸውንና ምሽቱን በመኖሪያ ቤታቸው ውስጥ በተፈጠረው አለመግባባት ባል ሚስቱን ሰደበችኝ በሚል በስለት በተለያዩ ቦታዎች ላይ በመውጋት ሕይወቷ እንዲያልፍ ማድረጉን በሰጠው የእምነት ቃል መረጋገጡን ገልጸዋል። ሁለቱ ጥንዶች ለ6 ዓመታት በትዳር ቆይታቸው አራት ልጆችን መውለዳቸውን የገለጹት አዛዡ በገበያ ውሏቸው ከመጠጥ ቤት አብረው ጠጥቶ መመለሳቸውንና በስካር መንፈስ የወንጀል ድርጊቱን እንደፈጸመ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ፖሊስ ኮሚሽን የሕዝብ ግንኙነት ኮሚኒኬሽን ዳይሬክተር ኢንስፔክተር ደጀኔ አሰፋ ተናግረዋል። በቤተሰብ መካከል የሚፈጠረውን አለመግባባት በመነጋገር መፍታት እየተገባ በትዳር አጋሩ ላይ ወንጀል መፈጸም እንደማይገባ ጠቅሰው ሌሎች ሰዎች ችግርን በመነጋገር መፍታት ይኖርባቸዋል ሲሉም መልእክታቸውን አስተላልፈዋል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።
እነሆ የምስራች! 30% ቅናሽ ይዞ ዲኤምሲ መጣ። ለመኖሪያ ምቹ በሆነው በለቡ መብራት ኃይል በ65,395 ካሬ ላይ ያረፈ ዘመናዊ የመኖሪያ አፓርትመንቶችንና የንግድ ሱቆችን እየገነባን ነው። እኚህ በዘመናዊ አልሙኒየም formwork የሚገነቡት አፓርትመንቶቻችን በካሬ በ78 ሺህ ብር እየሸጥን እንገኛለን። የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ ጂምናዚየም፣ በቂ የመኪና ማቆሚያ፣ ማራኪ እይታ ያለው ሰፊ terrace፣ ሰፋፊ ሊፍቶች፣ የኤሌክትሪክ መኪና ቻርጅ መሙያ ያለው ዘመናዊ የገበያ ማዕከሎችንና መሰረታዊ ፍላጎቶችን አካቶ ጥንቅቅ ተደርጎ እየተገነባ ያለ ዘመናዊ የመኖሪያ መንደር ስቱዲዮ፣ ባለ አንድ፣ ባለ ሁለት፣ ባለ ሶስት፣ ባለ አራት እንዲሁም የንግድ ሱቆችን በምቾት አማራጭ ይምረጡ። 8% ቅድመ ክፍያ ከፍለው ይመዝገቡ። 50% የባንክ ብድር አመቻችተናል። አይጨነቁ። ይህ ቅናሽ ቀድመው ለመጡ ለ30 ደንበኞች በመሆኑ ይፍጠኑ። ለበለጠ መረጃና ለ site ጉብኝት በ0935 77 77 63 ወይንም በ0935 88 88 74 ይደውሉ። ዲኤምሲ ሪል ስቴት።